ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 23 2017 ዓ.ም ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን እናስደምጣችኋለን። አብራችሁን ቆዩም። በጎጃም ቀጠና የታወጀው ዘመቻ ሰማዕታት ውጊያዎች እንደቀጠሉ ሲሆን በዛሬው ዕለት ቡሬ ላይ የራስ መንገሻ ጀንበሬ አቲከም ልጆች ድንቅ ኦፕሬሽን ሰርተዋል። እንደ ምንጮች ገለጻ ቡሬ ዳሞት ብርጌድ አሳምነው ሻለቃ ቡሬ ከተማ ላይ በጠላት ላይ ከበባ ፈጽሞ በርካቶችን ሙትና ቁስለኛ አድርገዋል። በተደረገው ዘመቻ ሰማዕታት ቡሬና ሽንዲ ወንበርማ ከተማ ሙሉ በሙሉ በአማራ ፋኖ በጎጃም የፋኖ ኃይሎች ቁጥጥር ስር ገብተው መዋላቸው ተረጋግጧል። የቡሬ ዳሞት ብርጌድ፣ ወንበርማ ብርጌድ፣ አረንዛው ዳሞት ብርጌድ እና የወርቅ አባይ ብርጌድ የውጊያው ተሳታፊዎች ነበሩ ተብሏል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አራቱም ብርጌዶች በዛሬው ዕለት ነሐሴ 23 2017 ዓ.ም 1 ሰዓት ጀምሮ እስከ 5 ሰዓት የጥምር ጦር ውጊያ ባደረጉት በቡሬ ከተማ መሽጎ የተቀመጠውን የአገዛዙን የጦር ሰራዊት አይቀጡ ቅጣት ቀጥተውታል። የወንበርማ ብርጌድ ከዘመነ ሻለቃ ጋር በሻኮ አቅጣጫ ሲገቡ፣ የወርቅ አባይ ብርጌድና የቡሬ ዳሞት ብርጌድ ጥምር ኃይል ደግሞ ካሳምነው ሻለቃ ጋር ከአልካን እስከ ዩኒቨርሲቲውና ሴንቸሪ ሆቴል አስፍተው ሲገቡ፣ አባይ ሻለቃና መርከብ ሻለቃ ደግሞ በቁጭ መውጫ በመግባትና ሰፊ ሻለቃ በአረንጓዴው ልማት በመግባት የአገዛዙን የጦር ሰራዊት ደምስሰውታል። በቅርብ ጊዜ እንደ ንስር የታደሰው አምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር በዘመቻ ሰማዕታት በተከታታይ ግንባር ቀደም ውጊያ እያደረገ ሲሆን በዛሬው ዕለትም በቡሬ ከተማ ታላቅ ጀብዱ ፈጽሟል። በዚህ ውጊያ በርካታ የአገዛዙ የመከላከያ ሰራዊት፣ የአድማ ብተናና የፖሊስ እንዲሁም የሚሊሻ ኃይሎች ሙትና ቁስለኛ እንዲሁም ምርኮኛ ተደርገዋል። በሌላ በኩል ለመላው የአማራ ሕዝብና ነፍጥ አንስቶ የህልውና ትግል እያደረገ ላለው የአማራ ፋኖ የጥንቃቄ መልእክት ተላልፏል። የአብይ አህመድ አገዛዝ ከኤርትራ ጋር ውጊያ ለማድረግ ሲዘገጃጅና ወሬውንም በአንድም በሌላ መልኩ ሲያሰማ እንደነበር አይዘነጋም። አገዛዙ ከበድ ያለንና በቀላሉ ተቀባይነት የማያገኝ ነገር ሊያደርግ ሲፈልግ መጀመሪያ በ informal መንገድ በማስነገር ሰውን ያለማምድና በኋላ ግን በደንብ ያ ጉዳይ በማህበረሰቡ ዘንድ ከተወራ በኋላ በይፋ ይገልጸዋል የሚሉት ምንጮች በሰሜኑ ጦርነት ወቅትም ከህወሓት ጋር የተደራደረው በዚሁ መንገድ ነበር ብለዋል። ይሁንና ከኤርትራ ጋር ወደ ግጭት ማምራት የፈለገው የብልጽግና አገዛዝ በአሁኑ ይህ እንደማይሆን ገብቶታል። ምክንያቱም ዓላማው የነበረው ዘመቻ ማዕበል በተሰኘው ዘመቻ የአማራ ፋኖን ለአንዴና ለመጨረሻ ጊዜ አጥፍቶ ዋናውንና conventional የሆነውን ውጊያ ከኤርትራ ጋር ማድረግ ነበር ብለዋል። ነገር ግን በዘመቻ ማዕበል የአማራ ፋኖ አልጠፋም፣ እንዲሁም ሊበተን አልቻለም። ይልቁንም እየተደራጀና ኃይሉን እያጠናከረ እንዲሁም አድማሱን እያሰፋ ይገኛል። አገዛዙም በአማራ ክልል ትጥቁን የፈታ የፋኖ ኃይል ማግኘት አልቻለም። ለዚህ ነው ላለፉት ወራት በክልሉ የድሮን ጥቃቶች ያልነበሩት የሚሉት ምንጮች የድሮን ተተኳሾችን ከኤርትራ ጋር ለሚያደርገው ውጊያ እየቆጠቡት ነበር ብለዋል። ነገር ግን እንዳሰቡት በዘመቻ ማዕበል የአማራ ፋኖ ስላልጠፋ ከኤርትራ ጋር ሊያደርጉት ያሰቡትን ውጊያ ትተውታል ሲሉ ገልጾታል። ወደፊት የሚሆነው ባይታወቅም በ2018 ዓ.ም አገዛዙ ከኤርትራ ጋር ውጊያ የማድረግ እድሉ ደግሞ ከ2% በታች ነው ሲሉ የተናገሩት ምንጮች፣ ስለዚህ ሙሉ ትኩረታቸውን አገዛዙ አማራ ክልል ላይ ማድረጉም ተረጋግጧል። ይህ ማለት ቆሞ የነበረው የድሮን ጥቃት በተጠናከረ ሁኔታ አማራ ክልል ላይ ሊጀመር መሆኑ ተደርሶበታል። በተለይ የ2017 ዓ.ም የክረምት ወራት አልፈው የ2018 ዓ.ም በጋ ሲመጣ ለድሮን ጥቃት አመቺ ስለሚሆን ከላይ ባልነው ነባራዊ ሁኔታ ጋር ተያይዞ ከበድ ያለ የድሮን ጥቃት ሊጀመር ይችላል ሲሉ ምንጮች ሀሳባቸውን ሰጥተዋል። ስለዚህ በክልሉ ሁሉ የሚገኝ ህዝባችን ይህንን ሁኔታ ተረድቶ አስፈላጊውን ጥንቃቄ እንዲያደርግ ልናሳስብ እንወዳለን ሲሉም ተናግረዋል። በዚህ መሰረት በአንድ ቦታ ተሰባስቦ አለመገኘት በብዙ ቪዲዮ እንደምናየው ከሆነ ግን አሁንም ሰው እጅብ ብሎ በአንድ ቦታ ይሰባሰባል። እስካሁን ድረስ ያልቀረና አሁንም እየተሰራ ያለ ስህተት ነው። ስለዚህ መጪውን ጊዜ ተረድቶ ከመቼውም ጊዜ በላይ መጠንቀቅ ያስፈልጋል ያሉት ምንጮች፣ ስለዚህ በተቻለን መጠን በአንድ ቦታ ስብሰባ አይኑረን ሲሉ ሀሳባቸውን ሰጥተዋል። በተጨማሪም ከትምህርት ቤቶች በተቻለ መጠን መራቅ፣ የድሮን ተተኳሽ ውድ ስለሆነ አገዛዙ የሚመታው ወይ የጠላት ቋጠሮ ብሎ የሚጠራው የህዝብ ስብስብ ካለ ወይም ደግሞ ብርሃኑ ጁላ እንደተናገረው ወይ ደግሞ ኢላማ የሆኑ ህንፃዎችን ነው። ከነዚህ ህንፃዎች አንዱ ትምህርት ቤት ነው የተባለ ሲሆን ከዚህ በፊት የተደረጉ የድሮን ጥቃቶችን በብዛት የተደረጉት በትምህርት ቤቶች ላይ እንደሆነ አይዘነጋም። ስለዚህ ህዝቡም ፋኖን በተቻለ መጠን ከትምህርት ቤቶችና ኢላማ ሊሆኑ ከሚችሉ ህንፃዎች መራቅ እንዳለበትም ምንጮች አሳስቧል። ምንጮቹ ጨምረው አስተኳሾቹን ወይም ፋኖ መሳይ ሰርጎ ገቦቹን አጠናክሮ መያዝ፣ ድሮን ኢላማውን ከሚያገኝባቸው መንገዶች አንዱ አስተኳሽ ነው። በተለይ ግለሰብ ላይ ኢላማ ለማድረግ ከራሱ detecting ቴክኖሎጂ ይልቅ ሊመታ ከታሰበው ግለሰብ ጋር በቦታ ሆኖ ዲግሪ የሚያቀብል ሰው በተቻለ መልኩ ኢላማውን እንዲመታ ያደርገዋል። በህዝብ ስብሰባም ሆነ ግለሰብን ለማስመታት አስተኳሽ አደገኛ ሚና ይጫወታል። ስለዚህ ከላይ የገለጽነውን የመጪውን ዓመት ነባራዊ ሁኔታ በመረዳት ትንሽ ትልቅ ሳይል አስተኳሾች ላይ የተጠናከረ ፍተሻና አሰሳ መደረግም ይኖርበታል ብለዋል። ይህ በእንዲህ እንዳለ የአገዛዙ ኃይሎች ፕሮፓጋንዳ መስራቱን አሁንም ቀጥሏል። ዛሬ በጠዋቱ የሚሊሻና የአድማ ብተናን መሳሪያ ሰብስበው ካድሬዎቹ ቀረጻ ሲያደርጉ አርፍደዋል። ነጭ ፕሮፓጋንዳ ለመስራት ገና በዝግጅት ላይ እያሉ ቀርጸው ሳይጨርሱና ከግቢው ሳይወጡ በአማራ ትግል ደጋፊዎች፣ በወታደር፣ በአመራሮች ተልኮ የወጣ ነው ተብሏል። የአማራ ፋኖች አማጺና ጽንፈኛ ታጣቂዎች በሰላም መጡ ለማስባል ከቀበሌና በወረዳ የተጫኑ አርሶ አደሮችም ተሰብስቧል። ትጥቅና መሳሪያ ደግሞ ከደቡብ ወሎ ዞን የጸጥታና የፖሊስ መምሪያ፣ የኮምቦልቻና የደሴ ከተማ አጠቃላይ የሚሊሻ፣ የፖሊስ፣ የአድማ ብታኝ ትጥቅ ተሰብስቦ እንደሆነ ተነግሯል። ይህንን መሳሪያ የሰበሰቡት ደግሞ የፋኖ ኃይሎች እጅ ሰጡ ለሚል ፕሮፓጋንዳ እንደሆነ ተረጋግጧል። በመኪና ተጭኖ መጥቶ አኒሜሽን ለመስራት እነ ኮሚሽነር በአምላኩ፣ እነ ኮሚሽነር ዘለቀ ከመከላከያ ሁለት ዲሽቃ በመዋስ ስናይፐሮችን ጨምሮ ወሎ ዩኒቨርሲቲ ኮቻ ካምፓስ ግቢ ውስጥ ዋና ስታዲየሙ ላይ ለቀረጻና ለፎቶ አመቻችተው ሲቀርጹ አርፍደዋል። የሚገርመው ነገር ግን ታዳሹ የከዳ ፋኖ ሳይሆን ዝም ብሎ ባቦለድ ተመዝግቦ ሴፍትኔት ይጠቀም ተብሎ የመጣ ፖሊስና ሚሊሻ ጭምር ነው። እናም ህዝብንና የህዝብን ትግል በተራ ፕሮፓጋንዳ ማሸነፍ አይቻልም። በሌላ በኩል ወንድማዊ ምክር ለአማራ የሳይበር ሰልፈኞች ብቻ ሲል አርበኛና ጠበቃ አስረስ ማረ ዳምጤ መልእክት አስተላለፈም። የምንታገለው ጠላትን እንጂ የራሳችንን ወገን አይደለም ያለው አስረስ ማረ ዳምጤ የአማራ ብሔርተኝነት የትግል መስመሬ ነው ብሎ የሚያምን አክቲቪስትና የ social media ተጠቃሚ በሙሉ አማራውን በብሔርተኝነት የተደራጀ political community አድርጎ መፍጠርን ግቡ ማድረግ ይገባው ነበር ብሏል። ነገር ግን ባለፉት ጥቂት ዓመታትም ጥሩ ተሰርቶበታል ብዬ የማስበው ይህንን ዘርፍ ነው ያለ ሲሆን በሀቅና በትክክለኛ የፖለቲካ ማንጠሪያዎች የተሰላ የትርክት የበላይነት መያዝ ከአውደ ውጊያው እኩል የጦርነቱን አሸናፊ የመወሰን እድል አለውም ሲል አክሏል። ይህንን ወሳኝ ጉዳይ ታሳቢ ያደረገ የትግል ደጋፊና የሳይበር ኃይል ወይም ተደራጀው የሚለውም ያልተደራጀውም ቁልፍ ተልዕኮ መሆን ያለበት ይሄ ነው ብሏል። የሚዲያ ሰዎች ሊያውቋቸው የሚገቡ ሁለት ተጨማሪ ቁልፍ ጉዳዮች አሉ ያለ ሲሆን አንደኛው ጸረ አማራነት የ80 ዓመታት እድሜ ያለው በሊትሬቸሮች፣ በዶኩመንተሪዎች፣ በካሪኩለሞች፣ በፖሊሲዎች የተሰነደና የተደራጀ ፖለቲካ መሆኑን ነው። ሁለተኛው አገዛዙ የከፈተብን ሁለንተናዊ ጦርነት ወይም ማንኛውንም ስልት መጠቀም እንደመሆኑ መከፋፈልን ስራው አድርጎ ያሰማራው ዲጂታል አርበኛ ያለው መሆኑ ነው። እናም ይህንን የተረዳ አክቲቪስት ያለምንም ርህራሄ ቀጠናዊና ቡድናዊ መከፋፈልን የሚፈጥሩና የሚያስፋፉ ከዛም አልፎ ግለሰባዊ ቁርሾን የሚያመጡ መልእክቶችን ማስተላለፍ ባልተገባው ነበር ያለው አርበኛ አስረስ ማረ ዳምጤ የፋኖ አንድነት ፍላጎታችን ነው የሚል የሳይበር ተሰላፊ አንድ የመሆን ፕሮጀክቱ በጥሩ መንገድ ላይ ሲጓዝ ያልተገቡ አሉባልታዎችን በማሰራጨት መልሶ መሰናክል ለመሆን መሞከር የለበትም ብሏል። ገና በሚገባ ያልተተነተነ፣ በህዝብ ያልሰረጸ የአማራነት ህልዮት እንዲሁም በጠላት ላይ ብዙ ድል የምንቀዳጅባቸው የትርክት ግንባሮች ባሉበት እውነት ከዋናው ተልኳችን የተፋቱ አደንቋሪ ሀሳቦችን ማስተጋባት ተገቢ አይደለም ሲል ዛሬ ነሐሴ 23 ቀን 2017 ዓ.ም መልእክት አስተላልፏል።
በሌላ በኩል አሳዛኝ ዜና የተሰማ ሲሆን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦርም አሳዛኝ ዜናውን እንዲህ ሲል ገልጿል። ለአዲስ አበባ ቅርብ በሆነው ኦሮሚያ ክልል ምስራቅ ሸዋ ዞን በጊምቢቹ ወረዳ ጦስኝ ቀበሌ በኦሮሚያ ልዩ ኃይል በቀን 22 12ኛ ወር 2017 ዓ.ም ሶስት ንጹሃን ማለትም አንደኛ አቶ ተክሉ ኃይለ ሚካኤል የ97 ዓመት አዛውንት፣ ሁለተኛ አቶ ምንዳ ኃይለ ሚካኤል የ86 ዓመት አባት፣ ሶስተኛ ዲያቆን ገነነ ናቅ አርጌ 39 ዓመት በሰላማዊ እንቅስቃሴ ላይ በነበሩበት ወቅት በግፍና በጭካኔ በድምፅ አልባ መሳሪያ በጩቤና በገጀራ አርደው እንዲሁም ሴቶችን አስገድደው በመድፈር ቤቶችን አቃጥለው የአርሶ አደር ፍየልና ከብቶችን አርደው በልተው እንደሄዱ የዓይን እማኞች አሳውቀውናል ሲል ገልጾታል። በአካባቢው የሚገኙ ማህበረሰቦች እንዳሳወቁን ከሆነም በዚህ አካባቢ በኦሮሚያ ልዩ ኃይልና ሚሊሻ በንጹሃን ላይ የሚደረጉ አሰቃቂ ግፎችና ግድያዎች ከጊዜ ወደ ጊዜ የተባባሱ በመምጣታቸው የበለጠ አሳሳቢ እንደሆነባቸውና በዚሁ የሚቀጥል ከሆነ ደግሞ ሁላችንም ተያይዘን ራሳችንን ለመከላከል ወደ ጫካ እንደምንገባ እርግጠኞች ነን በማለት መረጃውን አድርሷል። ለሟች ቤተሰቦች መጽናናትን ይስጥ፣ ነፍሳቸውን ከደጋጎች ጎን በአጸደ ገነት ያኑር እያልን በምንጃር ሸንኮራ ወረዳ ክታች ቀበሌ ጀጀባ ቆላ ተብሎ በሚጠራው አካባቢ ላይ የኦሮሚያ ልዩ ኃይልና ሚሊሻ ቀጠናውን አልፎ በመግባት የአካባቢውን ማህበረሰብ ለመጨፍጨፍና ለመዝረፍ ትንኮሳ በመፈጸሙ የአካባቢው ነዋሪም ለጊዜው ከብቶቻቸውና ቤተሰቦቻቸውን በማሸሽ ከአደጋው በከፊል ቢድኑም ይህ የጥፋት ቡድን በቤት ንብረቶችና በአካባቢው የሰብል ቡቃያዎች ላይ ከፍተኛ የሆነ ውድመት አካሂዷል። በዚህ አልበቃ ያለው ይህ የጥፋት ቡድን የኦሮሚያ ልዩ ኃይልና ግብረአበሮቹ ወደ አጎራባች ጎጦችም ለመስፋፋት ያደረገው ጥረት በነበልባል ክፍለ ጦር ቃኝና መሐንዲስ ሻለቃ ፋኖች እንዲሁም በአባት አርበኞች ጥምረት በተወሰደበት እርምጃ የተመለሰ ሲሆን የእፉኝት ልጅ እባብ ነውና ነገሩ በምንጃር ሸንኮራ ባረቲ ከተማ ተቀምጦ ህዝብን ሲዘርፍና ሲያፈናቅል ቆሞ ሲያይ የነበረው ስመ መከላከያ የነአብይና የነሽመልስ ስልጣን ጠባቂ ዘበኛ ሰራዊት ከህዝብ ይልቅ ለዘራፊው ቡድን በመወገን ከዲሽቃ እስከ ዙ 23 እንዲሁም የሞርተር ሽፋን በመስጠት በአባት አርበኞች ላይና በክፍለ ጦሩ ቃኝ ሻለቃ ፋኖዎች ላይ ሲተኩስ ቢውልም የተፈናቀለውን ህዝብ በከፍተኛ ተጋድሎ ጠላትን በመምታት ወደየቦታው እንዲመለሱ አድርጓል ብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓት እስከምንገናኝ መልካሙን ሁሉ ተመኘን።